ባለፈው ዝግጅታችን ግብፅን ስላስገበረው ስለ ጀግናው ኢትዮጵያዊ ንጉስ ስለ ፒያንኪ ሁለተኛ አንድ ታሪክ ተርከንላችሁ ነበር። ዛሬ ደግሞ ንጉስ ፒያንኪ በጣለው መሰረት ላይ ተንተርሶ በግብፅ 25ኛውን dynasty የመሰረተውን የንጉስ ሻባካን ዘመነ መንግስት ባጭሩ እናስቃኛችኋለን። አብራችሁን ቆዩ። በግብፅ 25ኛውን dynasty ወይም ስርወ መንግስት የመሰረተውን የንጉስ ሻባካን ዘመነ መንግስት ታሪክ ከማየታችን በፊት ከእርሱ በፊት ስለነገሱት ሁለት ነገስታት ጥቂት እንበል። የአክሱማይ ወረደ ፀሐይና የካስታ ሃንዲዮን ዘመነ መንግስት ከ778 እስከ 755 ዓመተ ዓለም። ፒያንኪ ሁለተኛ ከመሞቱ ቀደም ብሎ ዙፋኑን የሚወርስ ወንድ ልጅ ስላልነበረውና ሚስቱ እርጉዝ ስለነበረች በታመመ ጊዜ ለሴት ልጁ ባል ለሆነው ለካስታ እንዲህ የሚል ኑዛዜ አስተላለፈ። ሚስቴ ወንድ ልጅ የወለደች እንደሆነ ልጄ ዙፋኑን ባንተ ሞግዚትነት ይውረስ። ወንድ ልጅ ካልወለደች ግን አንተ ከሴት ልጄ የምትወልዳቸው ልጆች ልጆቼ ናቸውና መንግስቴን ላንተ ሰጥቻለሁ። ከዚህ ኑዛዜ በኋላ ፒያንኪ በሞተ በ15ኛው ቀን ሚስቱ ወንድ ልጅ ወለደችለትና ስሙ አክሱማይ ተብሎ በሕፃንነቱ ነገሰና በካስታህ ሞግዚትነት ሲገዛ ቆይቶ በወጣትነቱ በድንገት ስለሞተ የፒያንኪ የልጅ ባል ካስታህ በመንግስቱ ሊተካ ችሏል። የፒያንኪ ብቸኛ ወንድ ልጅ አክሱማይ ወይም ወረደ ፀሐይ በተወለደ በ23ኛ ዓመቱ ከተወለደ ጀምሮ ስለነገሰም በነገሰ በ23ኛ ዓመቱ ኢትዮጵያን ከግብጽ ግዛት ጋር በሞግዚት ሲያስተዳድር መቆየቱ ሲታወቅ በሂሪዮግራፊ ወይም በሐውልት ላይም ሆነ በሌላ ቦታ ዝርዝር ታሪኩ አይገኝም። ከእርሱ የተከተለው የፒያንኪ ሁለተኛ አማች ንጉስ ካስታ ሃንዲዮን ግን ታሪኩ ረዘም ያለ ባይሆንም በትክክል በሂሮግላፊም በሌሎችም ተጽፎለት ይገኛል። የካስታ ሃንዲዮን ዘመነ መንግስት ከ755 እስከ 742 ዓመተ ዓለም። ካስታ ሃንዲዮን የፒያንኪ የሴት ልጅ ባል ነበር። በፒያንኪ ሁለተኛ ልጅ በአክሱማይ ዘመነ መንግስት በፒያንኪ ኑዛዜ አማካኝነት በሞግዚትነቱ ጸንቶ ቆይቷል። ከአክሱማይ ሞት በኋላ መንግስቱን ሲረከብም በታህታይ ግብጽ ለኢትዮጵያ እየገበረ ያለውና የፈርዖንነቱን ስልጣን የያዘውን የአስሩኮን ሶስተኛን ልጅ ሻፒ ናፒት የምትባለውን አግብቶ ነበር። ሆኖም ይቺ ሁለተኛ ሚስቱ ናት እንጂ ዋናዋ ባለቤቱ የፒያንኪ ሁለተኛ ልጅ ነበረች። የጆሴፍ ካታዊ ፓሻ የታሪክ መጽሐፍም ከገጽ 54 ጀምሮ ያለው ይህንኑ ነው የሚያረጋግጠው። ካስታ ወይም ካሽታ የዋና ሚስቱ አባት ፒያንኪ ስለሞተ በግብጽ ቀድሞ ለፒያንኪ የተገዙለትና የገበሩለት አሁን ግን ለካስታ አንገዛልህም ብለው ተዋግተውታል። ከሁሉ በላይም የተፍነክታ ልጅ ኮንራፍ ሌሎችን ሁሉ መሳፍንቶች ደምስሶ እርሱ በታህታይ ግብጽ የፈርዖንነቱን ዙፋን ያስኩ ብሎ አወጀ። ሌሎችም የእርሱ ተባባሪ ሆነው ስለተነሱ ካስታህ የግዛት ዘመኑ የተረጋጋ አልነበረም። ይሁንና ካስታህ በላዕላይ ግብጽ የተፍነክታ ልጅ ደግሞ 24ኛውን ስርወ መንግስት በታህታይ ግብጽ መስርቼ ፈርዖንነቱን ያስኩት እኔ ነኝ እያለ ኮንራፍና ካስታህ በእኔ ነኝ እኔ ነኝ ግጭት ሲባሉ ቆይተው በመጨረሻ የፒያንኪ ሁለተኛ የልጅ ልጅ ማለትም ከፒያንኪ ሴት ልጅና ከካስታ ሃንዲዮን የተወለደው ሻባካ ኮንራፍን ገድሎ ዋናውን የፈርዖንነት ቦታና ስልጣን ይዞ ቀጥለን እንደምናየው በግብጽ 25ኛውን የግብጽ ስርወ መንግስት ወይም dynasty ሊመሰርት ችሏል። እናም ካስታ ሃንዲዮን 13 ዓመት ባልተረጋጋ ሁኔታ የኢትዮጵያ ንጉሠ ነገሥት ሆኖ ቆይቷል። የንጉሥ ሻባካ ዘመነ መንግስት ከ742 እስከ 730 ዓመተ ዓለም። ሻባካ የፒያንኪ ሁለተኛ የልጅ ልጅ መሆኑን አይተናል። አብዛኛውን ጊዜ የሚጠራበት ስሙም ይሄው ሻባካ የሚለው ሲሆን በጥንታዊው ግብጽ አጠራር ሻባካ የሚለው ካ ሳይጨመር ሻባ ወይም ሳባ ማለት ነው። በግብጾች አጠራር ካ ሲጨመር ግን የሻባው ወይም የሳባው ለማለት ሻባካ እንደተሰኘ ይነገራል።
ይህንንም የሳባ ወገን መሆኑን ለመግለጽ ነው የሚሉ ጸሐፍት በርካታ ናቸው። በተጨማሪም በስሙ ላይ እንደ አባቶቹ ሜ አሙን የአሙን ወዳጅ ይሉታል። ይህ ንጉሥ የግሪክ ጸሐፊዎች እነ ማኔቶን፣ ሄሮዶተስ፣ ዲዮዶር ሳባኮስ ወይም ሳባኮን ይሉታል። የኒቄ ኤጲስቆጶስ ዮሐንስ ደግሞ በስሙ በሰየመው የዮሐንስ መደብር በተሰኘው መጽሐፍ ሰዋኬን ብሎታል። በመጽሐፍ ቅዱስ ላይ ደግሞ በአማርኛው ሶዋኬን፣ በግዕዙ ሰጎል የሚለው እርሱን ነው። በሁለተኛ ነገሥት ምዕራፍ 17 ቁጥር 14 ላይ። በአጠቃላይ ስለ ሻባካ ዶክተር ሬዝነር፣ ዋላስ ባጅ፣ የሄሮዶተስ ሁለተኛ መጽሐፍ፣ የካታዊ ፓሻንና ሌሎች መጽሐፍትን የዮሐንስ መደብርን ጨምሮ በመጥቀስ ተክለ ጻድቅ መኩሪያ በናፓታ መርዌ አንደኛ መጽሐፋቸው ብዙ ብለውለታል። ሻባካ ወደ ዙፋን ከመውጣቱ ቀደም ብሎ አባቱ ካስታ ላዕላይ ግብፅን ጨምሮ በሚያስተዳድርበት ጊዜ ለአያቱ ለፒያንኪ ሁለተኛ እገዛልሃለሁ ብሎ ምሎ የነበረው የተፍነክታ ልጅ ፒያንኪ ከሞተ በኋላ ለአማቹ ለካስታ አልገዛም ብሎ የታህታይ ግብፅን ነጻነት ለማወጅ ሞክሮ ነበር። ስልጣኑን ከአባቱ የተረከበው የተፍነክታ ልጅ ኮንራፍ ፈርዖንነቱ በውል ሳይረጋገጥ ራሱን በራሱ ፈርዖን ነኝ እያለ በታህታይ ግብፅ እያስተዳደረ እያለም ሻባካ ሊዘምትበት ተገዷል። ሻባካ ከናፓታ ወደ ታህታይ ግብፅ ሲዘምትም የግብፅ መሳፍንትና ሹሞች በኮንራፍ ቂም ይዘውበት ነበርና አማልክቱን እያንቋሸሸባቸው ስለነበር ለሻባካ አበሩለት። በዘመቻውም የሙሉ ድል ባለቤት መሆን ችሎ የኮንራፍን ሰራዊት ደምስሶ ራሱን ኮንራፍን በመማረክ አባትህ ተፍነክታ ለአያቴ ለንጉሥ ፒያንኪ ሁለተኛ ሊገዛለት በመሐላ ያረጋገጠውን ቃል ሽረህ አልገብርም ብለሃልና በማለት እስከነ ሕይወቱ በእሳት አቃጠለው። ከዚያም ኢትዮጵያዊው ንጉሥ ሻባካ የታህታይና የላዕላይ ግብፅን እንዲሁም ሊቢያን ወደ ራሱ ግዛት አጠቃሎ ከደረበ በኋላ ልክ እንደ አያቱ ወደ ናፓታ በመመለስ ፋንታ በዚያው በግብፅ ሆኖ ማስተዳደር ጀመረ። የግብፅን የዋና ፈርዖንነት ስልጣንንም ያዘ። እህቱንም ሙሉ ስልጣን ሰጥቶ ከእርሱ በታች በላዕላይ ግብፅ በቴብ አነገሳት። እርሷም ብልህና ኃይለኛ ስለነበረች ከሻባካ ቀጥለው በነገሱት ሶስት ነገስታት ዘመን እንደ ሞግዚት ሆና መላውን ግብፅ ለማስተዳደር ችላለች። እስከ ሻባካ ዘመነ መንግስት ድረስ በግብፅ ዙፋን የተለያዩ ነገስታቶች በፈርዖንነት እየተቀመጡ እስከ 24ኛው dynasty ድረስ ቆይተው የነበረ ሲሆን አሁን በሻባካ ዘመነ መንግስት ጊዜ ግን በንጉሥ ሻባካ አማካኝነት ኢትዮጵያውያን በግብፅ ላይ 25ኛውን ስርወ መንግስት መስርተው ማስተዳደር ችለዋል። ንጉሥ ሻባካም ኢትዮጵያን ባስተዳደረበት የግዛት ዘመኑ በ12 ዓመት ቆይታው ይህን የመሰለ ግዙፍ ድርጊት ፈጽሞ እንደ አያቱ ኢትዮጵያን አግንኖ ነው ያለፈው። እርሱ ሲሞትም በሙሉ ስልጣን አነገሳት ያልናት እህቱ መንግስቱን ተረክባለች። እርሷም በዝርዝሩ ላይ ከሻባካ ቀጥላ የሰፈረችው ኒካንታ ቅንዳኬ ወይም ህንዳኬ የተባለችው ናት። የንግስት ኒካንታ ህንዳኬ ዘመነ መንግስትንም ባጭሩ እንቃኝ። ንግስት ኒካንታ ህንዳኬ የሻባካ እህት እንደሆነች አይተናል። ወንድሟ ሻባካ የላዕላይና የታህታይ ግብፅ ዋና ፈርዖን በነበረ ጊዜ እርሷ ከእርሱ በታች በላዕላይ ግብፅና በናፓታ በኑቢያ ነግሳ መቀመጫዋን በቴብ አድርጋ ትገዛ ነበር። በዚያም ሳለች የላዕላይ ግብፅ ንግስት ለአሞን የምትሰግድ የአሞን ታላቂቱ ካህን እየተባለች የቤተ መንግስቱንና የቤተ ክህነቱን ስልጣን ደርባ ይዛ ስትገዛ የቆየች ናት። ሲጠሯትም ግብጾቹ አሚንሪትስ፣ ግሪኮቹ ክንዳቄ፣ የኛው የግዕዝ መጽሐፍ ህንዳኬ በሚል ነው። ይህች ንግስት በሁሉም ዘንድ ተፈሪና ተከባሪ እንደነበረችም ታውቋል። ከሁሉ በላይ ተከባሪ ያደረጋትም በአሞን ቤተ መቅደስ የነበራት የመንፈሳዊ ስልጣን ነው። ኒካንታ ህንዳቄ ቀደም ባለው በወንድሟ የግዛት ዘመን የናፓታንና የላዕላይ ግብፅን ዘውድ ብቻ ነበር ያደረገችው። በኋላ ግን የላዕላይንም የታህታይንም ግብፅ ዘውድ ለመድፋት ችላለች። በዘመኗ ሁሉም ለኢትዮጵያውያን ነገስታቶች ሚስትም እህትም ሞግዚትም የሆነች በትልቅ ስልጣንና መፈራት ያሳለፈች የሴት ንግስት ሆና ቆይታለች።
በግብፃውያን የመሳፍንትና የነገስታት ዘር ካላቸው እንዲሁም ከኢትዮጵያ ነገስታቶች ጋር በመጋባትም ልጅ ወልዳለች። ከነዚህም ውስጥ የግብፅን ንጉሥ ፕላሚቱክስ አንደኛ ይባል የነበረውን ከኢትዮጵያውያን በኋላ ለተተካው 26ኛው dynasty ተከታይ ለመስጠትና ከግብፅ ግዛት የኢትዮጵያ ዘር እንዳይጠፋ ሴት ልጇን ከፕሳሜቱክስ አንደኛ ጋር ሻፕ አን አፕን አጋብታለች። ህንዳኬ ሻፕ አን አፕን የወለደችው ከአንድ የኢትዮጵያ ንጉሥ እንደነበርም ይነገራል። ገናናነቷም በቴብ ከተማ በካርናቅ የእብነ በረድ ሐውልቷ ከነጽሑፉ ከተገኘውና ሙሴ ማሪዮት የተባሉት የፈረንሳይ የታሪክ ሊቅ በተረጎሙት ጽሑፍ ላይ ሊረጋገጥ ችሏል። በእርሷ የግዛት ጊዜም አሦራውያን እየገነኑ ወደ ግብፅም እየመጡ ጥቃት ለመሰንዘር እንደሚፈልጉ የሚያሳይ ፍንጭ የሚታይበት ወቅት ሆነና 10 ዓመት ያህል በንግስትነት ከገዛች በኋላ ቲሃርቃ የተባለውን በእርሷ ስር እንዲተካ አደረገች። ኢትዮጵያዊው ንጉሥ ቲሃርቃም በመጽሐፍ ቅዱስ ሳይቀር በብዙ ቦታ የጦርነት ገድሉ የሰፈረለት የኢትዮጵያ ንጉሥ እየተባለ የተገለጸ ሲሆን የእርሱን ታሪክ በቀጣይ ዝግጅታችን ይዘንላችሁ እንቀርባለን። ሰላም።